የምታውቀው ነገር ካለ ለእኛም ለቤተሰቦችም ንገረን።
ምንም ነገር እንዳትጨናነቁ፣ እግዚአብሔር ካለ እኔ እሄዳለሁኝ በዚህ 2 ቀን ወደ አዲስ አበባ።
እንግዲህ ሀይሚና ኤፍሬም አብርሽ ጋር ሄደው አብርሽ ከፍቶታል ብለው አዝናንተውታል ማለት ነው። አብርሽ ደግሞ ታሪክ ሰራ ማለት ነው። እንግዲህ ምንም ይሁን ምን አብርሽ ችግሩንም ምኑንም ቻል አድርጎ እኔ ራሴ ሄጄ የሩታን ቤተሰብ አናግሬ ችግሩን እፈታለሁ ብሎ ነገ ጉዞ ወደ አዲስ አበባ። ሰላም ቤተሰብ እንዴት ናችሁ? አለው ሰላማችሁ ይብዛ በያላችሁበት እያልኩኝ ዛሬ ደስ ብሎኛል። እውነት ትናንት ሩታ ትናንት ስታለቅስ አይቻት እንዴት ነው በማልቀስ ምንም የሚፈታ ነገር የለም ማልቀስ የለብሽም ብለን ቪዲዮ ሰርተን ነበርና እሱን ተከትሎም አንዳንድ ሀሳቦች አሉ። ዛሬ ግን ኤፍሬም እንዲሁም ደግሞ ሀይሚ አብርሽ ጋር ሄደው ምን መሆን አለበት? ተመልካች በጣም ተጨንቀዋል፣ እየደወሉ ነው። ሩታ ሰላም አይደለሽም ወይ? አብርሽ ምግብ ትቷል፣ ከስቷል እያሉ ነው በማለት እንግዲህ ከቤቱ ከተከራየው ቤት ሄደው ጠይቀውት ነበርና አብርሽም መልስ ሰጥቷል ማለት ነው። ስለዚህ በጣም ደስ ይላል። አብርሽ ዛሬ ጎበዝ፣ ጠንካራና አንዳንዴ የሆነ ነገር prank ሲደረግ ትንሽ ትዕግስት የለውም አብርሽ። ዛሬ ግን ያሳየው ትዕግስት ያሳየው ጥንካሬ የሚገርም የሚደነቅ ነው። ለምን ችግሮቹን ቻል አድርጎ ሩታዬ እንደውዬላት ነበር፣ ደህና ናት፣ ምንም ችግር የለውም እንዳታስቡ፣ ውድ ተመልካቾቻችን ምንም እንዳታስቡ፣ እንዳትጨናነቁ። የቀረውን ችግር እንግዲህ እሷ የምትፈታው ከሆነ እስከ ሐሙስ እጠብቃታለሁ። ለሐሙስ ነው የጠየቀችኝ። ካልመጣች ግን እኔ ነገ ወደ አዲስ አበባ ሄጄ ወንድሟን በአካል አግኝቼ እጋፈጠዋለሁ፣ አናግረዋለሁ ብሏል ማለት ነው። በታምር በታምር ሁለታቸው መለያየት የለባቸውም የእውነት ማለት ነው። ሀይሚም ኤፍሬምም እንዲሁም በቃ አረ ጠቅላላ ሁሉም ሰው አብርሽና የሩታን አብሮ መዝለቅ የሚፈልገው ነው ማለት ነው። ስለዚህ አይለያዩም ማለት ነው። እውነት አብራችሁ ትዳራችሁን ይዛችሁ ልጅ ወልዳችሁ ሙላው ማየት ይፈልጋል እና እንግዲህ አብርሽ ነገ ይሄዳል ወደ አዲስ አበባ ማለት ነው። ያው እንግዲህ ከሩታ ጋር በስልክ ጨርሰው ማትመጣ ከሆነ ነገሩ ጠንከር ያለ ከሆነ እሱም ራሱ ለምን ወንድሟ እንደዚህ ሊል እንደቻለ እኔ ራሴ በአካል ሄጄ ማናገር እፈልጋለሁ። አይነው ይሄ ነገር ድፍረት ነው፣ ግን ቢሆንም ደግሞ ያው እህቷን መታ ስለነበር ባለፈው አክስቶቿም ሁሉም ያውቃሉና አሁን በድንገት አይደለም አብርሽና ሩታ የተገናኙት፣ በጣም ቆይተዋል፣ ቀለበት አስረዋል። ስለዚህ ፍቅረኛሞች ናቸው። ግን ደግሞ ሩታዬ ደግሞ ቤተሰቦቿን ማሳመን ግድ ነው። ቤተሰብን በመነጋገር ማሳመን የእሷ ፈንታ ነው ማለት ነው። ነገሩ ጠንከር ካለና እንድትመጣ ከከለከሏት ግን ያው አብርሽ የሆነ ነገር ራሱ ሄዶ መፍታት አለበት ችግሩ ማለት ነው። ኤሉም ስላለች እህቷም ስላለች በቃ እናቷም እንዲሁም በቃ ብቻ ግን ሩታ ማለት ነው ቤተሰቦችሽን አስከብረሽ አብርሽም እንዲሁ የአብርሽ ቤተሰብና የአንቺ ቤተሰቦች ተዋውቀው በስነ ስርዓት አብርሽ ደግሞ ሽምግልና ላክ እያልን እየጨቀጨቅ ነው እና እንደዚህ ቀስ እያልክ ነገ ነገ ስትል ያው በመሀል ትቀደምና አለቀ ማለት ነው። የሚፈጠረው አይታወቅም። ግን እውነተኛ ፍቅር መቼም መቼም ቢሆን አይሰበርም ማለት ነው እና ከእናንተ ያለው ፍቅር ደግሞ እውነተኛ ፍቅር እስከሆነ ድረስ አይሰበርም። ስለዚህ አብርሽ ሽምግልና ትልክና ነገሩን አፋጥነህ ሰርግህን ብቻ መጠበቅ ነው ማለት ነው። አብርሽ በጣም ጎበዝ ነው። በእርግጥ ከፍቶታል፣ ፊቱላ ተቀይሯል። በእውነት ፊቱላ ተቀይሯል፣ በጣም ጠቁሯል። በቃ ተመልካች ራሱ ከስተሃል ምናምን እያሉት ነው እና ነገሮች ምግብ አይደለም ያከሳኝ፣ ምግብ ከእናቴ ቤት እየተሰራ እየመጣ እየበላው ነው። ነገር ግን ሀሳብ ነው ያከሳኝ ብሏል። በእውነት ነገር እኮ መጥፎ ነው። ነገር ሀሳብ እንቅልፍ አያስወስድም እኮ ራብ ቢርብ ይሻላል። በቃ እንቅልፍ ነው የሚነሳ። ስለዚህ ዛሬ ግን ጠንከር ብሎ ችግሩን እኔ እፈታዋለሁ፣ ምንም ችግር የለም አስተካክላለሁ ሲሆን ራስ እሷ ታስተካክለዋለች። በእሷ ቢያልቅ ጥሩ ነው። በእሷ ካላለቀ ግን እኔ ራሴ ወንድሟን እጅ አናግረዋለሁ። ለምን እኔን እንዳልተቀበለኝ አላቅም፣ እኔን ሊቀበለኝ አልቻለም ነው እንግዲህ ወንድምየው ፈቃደኛ አይደለም አሉ። እንግዲህ ሩታ ወደ ቡታጅራ ተመልሳ እንድትመጣ ወንድምየው በታምር ፈቃደኛ አይደለም፣ ሩታ ትናንት እንደተናገረችው ማለት ነው። ሩታ እንግዲህ ትናንትና ከአቅሜ በላይ ሆነ ብላ በጣም እሪ እያለች ነበር እና እያለቀሰች ነበር። እና እንዲሁም አብዛኞቹ ምንድን ነው እንደዚህ ማልቀስ በማልቀስ የሚፈታ ነገር የለም እያሉ comment ም እየሰጡ ነበር። እኔ ራሴ ብያለሁ፣ በማልቀስ ምንም የሚፈታ ነገር የለም። ነገሮችን በመነጋገር መፍታት ሲሆን በውስጥ ያለዚያ ደግሞ በማልቀስ ሳይሆን በመነጋገር ነው። እንደዚህ እያለቀሰች ራሱ እነሱ እሷን ሚዲያ ላይ ሲያዩት ቤተሰቦቿ ምን ይላሉ የሚለውን ማለት ነው። እና ስለዚህ አሁንም ቢሆን ችግሩ ይፈታል። በጣም በጣም ይሄን ያህል ከባድ ነው አይደለም። ለምን ከቤተሰብ ስለሆነ የመጣ ቤተሰብና ቤተሰብ ያወሩበታል ማለት ነው። ይቅርታ ለድምፄ። ችግሩ አብረሽና ሩታ ተጣልተው ቢሆን በመሀላቸው የሆነ ችግር ተፈጥሮ ቢሆን ነው እንጂ ይሄ የቤተሰብም ጉዳይ ስለሆነ ይሄ በቃ ማስፈቀድ እኮ ነው። ሩታ ማሳመንና ማስፈቀድ። ስለዚህ መቼም አይለያዩም ብዬ ነው የማስበው። ፈጣሪ ከጎናችሁ ይሁን። ሀይሚና ኤፍሬምም ዛሬ ጥሩ ና ብለው ምሳ ምናምን ጋብዘውት እኛ እያለን ለምን ይደብርሃል? ሩታንም ባንመልስ የሩታን ቦታ ያክል ባናደርግ እኛ ላንተ የማንሆነው የለንም፣ ወንድማችን አይክፋ ብለው እንግዲህ በተገዛችው መኪና ይኸው አብርሽ ራሱ እየነዳ እየሄደ አብርሽ የእውነት ምንም አይጎለውም። መኪና መንዳት ይችላል፣ የፈለገውን መስራት ይችላል። እሺ ምን ይጎላል? እዚህ ላይ ግን mood እየያዙበት ነበረ እና በቃ እነሱ እያወሩት እሱ የለም በሀሳብ ጭልጥ ብሎ ሄዷል። ምግብ እኮ እየበሉ ምናምን ነው እና በቃ ምንም የለም እኮ እያሉ ነበረ እና ይኸው አንዳንዴ ችግር ሲከሰት እዚህ እንግዲህ ሩታ ሐሙስ ትመጣለች። ሐሙስ ካልመጣች ግን አብርሽ ሄዶ ያመጣታል። ግን ያው አብርሽ ደግሞ እንግዲህ ተረጋግተ ነው ቀስ ብለህ ነው ከወንድሟ ጋር ደግሞ እንዳትጣላ። ሩታዬ ደግሞ አብርሽና ወንድምሽ እንዲጣሉ ሳይሆን አንቺ ችግሩንም በመሀል ገብተሽ መፍታት አለብሽ ማለት ነው። ዋናው የሩታ ማስፈቀር ነው ዋናው እዚህ ላይ ሚና ማለት ነው። አሁን አብርሽ ቢሄድ ላይቀበሉት ይችላሉ ለጊዜው፣ ግን ቢሆንም ያውቃሉ ቤተሰቦቿ የእሷ ፈቅደው ነው አይደል የሰደዷት በፊትስ። ይሄ እኮ አሁን ትናንት የመጣች አይደለችም፣ ስንት ጊዜዋ ነው ከመጣች። ለማንኛውም እንግዲህ ትናንትና በሰራችው ቪዲዮ ብዙ ሰው ተጨንቆ አዝኖ ነበር። በነ ማርክ የነ ማርክ እንግዲህ ሳያልቅ ደግሞ የነሱ እንደዚህ ሲሆን ሰው ሁላ እየተጨናነቀ እንዴ የሚያለቅሱ ሆስፒታል የሚገቡ የታመሙ ምግብ የማይበሉ እኮ ብዙ ናቸው፣ በነ ማርክ ማለት ነው። እኔ በእናንተ ግን በእውነት እንትን ብያለሁ፣ አዘኛለሁ ማለት ነው። ምግብም አትበሉ፣ ውሃም አትጠጡ፣ እንዲሁም ደግሞ ታማችሁ ሆስፒታል የገባችሁ እውነት በሰላም ነው? የእናንተ ደግሞ በጣም በዛ ማለት ነው። የሰው ልጅ ሲከፋው ሊከፋችሁ ይችላል። ግን ቢሆንም በዚህ ልክ ግን ሆስፒታል እስከ መግባት ድረስ ተጣሉ እንጂ እነ ሄለን እና ማርክ ምን ሆኑ? ምንም አልሆኑም። አሁንም እኮ እውነተው ገና ነው። ይሄ ነው ብለው የተናገሩት የለም። ሳምንት ሊሆናቸው ነው። እውነት በጣም ከባድ ነው። ብቻ ግን ሄለን ያለችበት ሁኔታ ቤተክርስቲያን ምናምን ሄዳ ጸሎት እንደዚህ ስታደርግ አይተናታል እና ደስ ይላል። ሰላማችሁ ይብዛልኝ። አመሰግናለሁ።